ንባብ ለሕይወት እንግዲህ ዘንድሮም ለ4 ቀናት ለሁለተኛ ጊዜ እናካሄዳለን። የንባብ ለሕይወትን ፕሮግራም ጉዳይ ብላችሁ ከምንም በላይ ቅድሚያ ሰጥታችሁ ከኛ ጋር የሰራችሁ ተሳታፊ ድርጅቶችን እጅግ አድርገን እናመሰግናለን። በዚህ ዝግጅታችን ላይ ንባብ ለሕይወት የተለያየ ገጽታ እንዲኖረው በማሰብ ከመደበኛው የትምህርታዊ መጽሐፍት አቅራቢዎች በተጨማሪ የተለያዩ የእምነት ተቋማቶች አስተምህሯቸውን፣ መጽሐፍቶቻቸውን የሚያቀርቡበት ልዩ ፕሮግራም አለ። እንደዚሁም የኢትዮጵያ እውቀትና ቴክኖሎጂ ሽግግር ማህበር አምና ወደ 100,000 የሚሆኑ soft copy ዎችን አቅርቦ ነበር እንደምታስታውሱት። ዘንድሮ ከግማሽ ሚሊዮን በላይ መጽሐፍቶችን በተለይ ለተማሪዎች በጣም በሚረዳ መልኩ በማቅረቡ እናመሰግናለን። የዚህ ዝግጅት የክብር እንግዳችን የሆኑት ክቡር አቶ አብይ አህመድ ናቸው። የኢፌዴሪ ሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ናቸው። ገና ጥያቄው እንደመጣላቸው ከምንም በላይ እንዲህ አይነት አውደ ርዕይ ላይ መገኘቱ ያስደስተኛል። ምንም እንኳን ዘግይቶ ደብዳቤው የሚደርሰኝ ከዚህ የሚበልጥብኝ የለምና አመቻችቼ እመጣለሁ ብለው በመካከላችን ስለተገኙ እጅግ አድርገን እናመሰግናለን። እንግዲህ የምንፈተነው ከዚህ የምርቃት ሰዓት በኋላ የሚኖሩንን 4 ቀናቶች ደንበኞቻችንን ማርካት መቻል አለብን። በእኛ በኩል እውነተኛ የሆነ ቅናሽ አለ ብለናል፣ እናንተን አምነን ማለት ነው። እነ Book World፣ ሻማ Books፣ እነ Book Light፣ Book Corner፣ ሌሎችም በጣም በርካታ ድርጅቶች ተዘጋጅታችሁበታል። ስለዚህ ይህን የምንጠብቅበት ምዕራፍ እንደሚሆን ተስፋ አደርጋለሁ። እዚህ መካከላችን የኢትዮጵያ እውቀትና ቴክኖሎጂ ሽግግር ማህበር ዋና ስራ አስኪያጅ የሆኑት ኮሎኔል ካሳሁን ጌታቸው መሀላችን ይገኛሉ። ይህንን የግማሽ ሚሊዮን የ soft copy ስራ አብረውን እየሰሩ ያሉ ናቸው። ከእነሱ ጋር ደግሞ ብዙ ተባባሪዎች አሉና አጭር መልእክት እንዲያቀርቡ በጣም በታላቅ አክብሮት ወደ መድረክ ጋብዛቸዋለሁ።
ሁሉ አስቀድሜ በዛሬው ዓመታዊ ለንባብ ለሕይወት የመጻሕፍትና የምርምር ተቋማት አውደ ርዕይ የተሳታፊዎች የኢትዮጵያ እውቀትና ቴክኖሎጂ ሽግግር ማህበርን በመወከል መልእክት እንዳስተላልፍ ለተሰጠኝ እድል የአውደ ርዕዩን አዘጋጆች ከልብ በመነጨ ምስጋና ማቅረብ እፈልጋለሁ። ሀገራችን ኢትዮጵያ ለተያዘችው የህዳሴ ጉዞ ቁልፍ ሚናውን የሚጫወተው የሰው ሀብታችን መሆኑ ግልጽ ነው። ያለን የሰው ሀብት ደግሞ ተገቢውን ሚና ለመጫወት እንዲችል ከጊዜ ወደ ጊዜ እያደገ የሚሄድ እና ቀጣይነት ያለው የሰው ኃይል አቅም ግንባታ ወሳኝ ነው። መጽሐፍት በሀገር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪና ብቁ ዜጋ ለመፍጠር አስተዋጽኦአቸው የጎላ መሆኑን በዓለም ላይ በአሁኑ ወቅት ካለው እንቅስቃሴ መረዳት ይቻላል። በቀላል አገላለጽ በቀደምት ዘመናት ሀገራችን ተፈጥሮ በቸራት ጸጋ ብቻ ዜጎቿን መመገብ በምትችልበት ወቅት፣ ይህንን አባባል ከአንድ ቦታ ነው የሰማሁት። እኛም ድሮ ተማሪዎች ሆነን ታስታውሱ እንደሆነ የህንድ መምህራን በብዛት ወደ ሀገር ውስጥ ይገቡ ነበር እና ምግብ ይዘን ትምህርት ቤት ስንሄድ የእኛ አስተማሪዎች የተሻለ ኮት ይለብሱ ነበር እና ምን ይላሉ? ህንዶች መጡ ምሳ እንዳይበሉ ይሉ ነበር። ዛሬ ደግሞ እነዛ ሰዎች ራሳቸውን አብቅተው በጣም ከኛ በተሻለ ሁኔታ ላይ ተገኝተው በአሁኑ ጊዜ አገላለጹ ተቀይሮ ህንዶች መጡ ስራ እንዳይቀሙ ወይም ደግሞ ሌሎችም አሉ የኛ አጋሮች አሁን እነዛ በዚያን ደረጃ ላይ ስለሆን ከወላጆች በጣም የሚጠበቀው የማምነው ልጆችን የማብቃት ስራ መጽሐፍ ጓደኞቻቸው እንዲሆን የሁላችን ተግባር መሆን አለበት ብዬ አምናለሁ። በዚህ ረገድ ማህበራችን በኢንጂነር ብርሃን አባተ የላቀ ተነሳሽነት በ1994 ዓ.ም. ተጀምሮ በትምህርት ቤቶችና በከፍተኛ ተቋማት ውስጥ ያለውን የመጽሐፍትና የትምህርት መሳሪያዎች እጥረት ለመቅረፍ ለህብረተሰቡ ዘንድ የማንበብ ልምድና ባህልን በማዳበር ብሎም አጠቃላይ ግንዛቤ ለማሳደግ ከ1.8 ሚሊዮን መጽሐፍ በላይ ወደ ሀገር ውስጥ ስናስገባ ከ12,000 በላይ ኮምፒውተሮች በማስገባት ለልዩ ልዩ ተቋማትና ለበጎ አድራጎት ድርጅቶች እንዲሁም ለመንግስት ተቋማት፣ ለዩኒቨርሲቲዎች ያከፋፈልንበት ሁኔታ አለ። ይህን ከማከፋፈል ባለፈ እስካሁን ድረስ ወደ 50 የሚደርሱ የህዝብ ቤተ መጻሕፍቶች በተለያዩ ቦታዎች አቋቁመናል። ከእነዚህ ውስጥ 13ቱ በክልል ደረጃ ወይም ደግሞ ከሶማሌ ክልል በስተቀር በሁሉም ክልሎች library ዎች አሉ። ራሳቸው እነዚህ library ዎች በአጭር አገላለጽ 10,000 መጽሐፍት የተለያዩ ደረጃ ያላቸው፣ የ2,000 መጽሐፍት ደግሞ የህፃናት corner የያዙ፣ ዲጂታል በ Koha system digital cataloging system ያላቸው እነዚህ library ዎች ተቋቁመዋል። በቅርቡ ደግሞ ወደ ዞን እቅዳችን ዩኒቨርሲቲዎቹ ባሉበት እየተከተል በቅርቡ ወደ አራት library ዎች ይመረቃሉ። ደብረ ታቦር መጽሐፉን ተረክቧል። ደብረ ብርሃን እንደዚሁ ተረክቧል። አዳማ እንደዚሁ ተረክቧል። በሌሎቹም በቀጣይ እያቋቋምን ያለንበት ሁኔታ አለ። እነዚህ መጽሐፍቶች ዲጂታል ናቸው ብያለሁ። E-books አላቸው። E-books ኦቻቸው አሁን የገለጻችኋቸው e-books ኦች እነዚህ ኮምፒውተር ላይ ተጭነው ከ20 እስከ 25 ኮምፒውተር እና በ server የሚሰራ digital library ያላቸው እና e-books አገልግሎትም ይሰጣሉ ማለት ነው። ንባብ ለሕይወት ንባብ በተለይ ተተኪውን ትውልድ በእውቀት ኮትኩቶ ተወዳዳሪና ብቁ ዜጋ ለማፍራት ከሚያስችሉት ወሳኝ የትምህርትና የእውቀት ግብአት ከሆኑት ዋነኛ መሆኑን በመገንዘብ በሀገር ውስጥ ያለውን አቅም በማስተባበር መጽሐፍትና ሌሎች የትምህርት ለንባብ አጋዥ የሆኑ የቴክኖሎጂ ግብአቶችን ለህብረተሰቡ ለማቅረብ እየሞከረ ያለ ተቋም መሆኑና በዓላማውም ከኢትዮጵያ እውቀትና ቴክኖሎጂ ሽግግር ማህበር ጋር ተመሳሳይነት ስላለው ማህበራችን በሙሉ ፈቃደኝነት ባለፈውም ሆነ በአሁኑ አውደ ርዕይ ላይ አብረን ለመስራት በመቻላችን ደስተኞች ነን። የዚህ አይነት አውደ ርዕይ ለአንድ ጊዜ ብቻ ታይቶ የሚጠፋ እንዳይሆን ማህበራችን በተለይም ከ Book for Africa ዓለም አቀፋዊ ይዘት እንዲኖረው እንፈልጋለን። በተለይም ይሄን ስራ ጀምረነዋል። Books for Africa በዚህ ዓመት partially እየገባ ያለበት ሁኔታ አለ። በ Book World Trust የሚባል የዚሁ የአሜሪካ እንትን ነው። Book Aid International ደግሞ የብሪቲሽ እንትን ነው። እነዚህ ጋር በመሆን በቀጣይ ዓመት international ይዘት እንዲኖረው ይሄ አውደ ርዕይ የተሻለ ሆኖ እንዲቀርብና ለማህበሩ ተገቢውን አገልግሎት እንዲሰጥ ከንባብ ለሕይወት ጋር አብረን እንሰራለን የሚል እምነት አለኝ። ከዚህ ተግባራት በሀገራችን የተጀመረው ፈጣን ልማትና እድገት ለማስቀጠል ብቁ ዜጋ ለማፍራት ከፍተኛ አስተዋጽኦ እንደሚኖራቸው እናምናለን። ስለዚህ የኢትዮጵያ እውቀትና ቴክኖሎጂ ሽግግር ማህበር የጀመረውን የወጣቶችና ህብረተሰቡን በአጠቃላይ በእውቀት ለማበልጸግ የጀመረው በጎ ተግባር አጠናክሮ መቀጠል እንዲችል ከንባብ ለሕይወት ጨምሮ በትምህርት ዙሪያ ከሚሰሩ ተቋማት ጋር በጋራ ለመስራት ቃል እየገባን የጋራ ጥረታችን በእኛ በኩል ከመንግስት ትኩረት ለተሰጠው የትምህርት ጥራት የበኩሉን አስተዋጽኦ ያበረክታል የሚል እምነት አለኝ። ስላዳመጣችሁ አመሰግናለሁ።
የመጀመሪያው በንባብና በሕይወት መካከል ያለውን ትስስር፣ ርዕሱ ዝም ብሎ የተሰጠ ሳይሆን ንባብና ሕይወት ከጅምሩ የተሰናሰሉ የማይነጣጠሉ ነገሮች መሆናቸውን ማመላከት እፈልጋለሁ። የሰው ልጅ ተፈጥሮን ማንበብ ከመጀመሩ በፊት ከሌሎች ዱር እንስሳት የማይለይ፣ በተናጠል የሚኖር፣ የማህበር ኑሮ፣ የ social ኑሮ የማያቅ፣ ጥቃት በየቀኑ የሚያጋጥመው፣ ከአደጋም የተነሳ ቁጥሩ ያልበረከተ ሕዝብ ነበር። የሰው ልጅ ተፈጥሮን አንብቦ እሳት ከፈጠረ በኋላ እሳትን ለመሞቅ በጋራ ከመሰብሰብ ነው ቋንቋ የተፈጠረው። የመጀመሪያው ተፈጥሮን የማንበብ ሂደት ነው ሰውን ያሰባሰበውና ቋንቋን የፈጠረው። ሰው እየበዛ ሲሄድ በንግግር ሀሳብን መጋራት ብቻውን በቂ ስላልሆነ ነው በስዕል፣ በቅርጽ፣ በኋላም በፊደል ሀሳብን ሸክኖ ማቆየት፣ ለትውልድ ማሸጋገር አስፈላጊ የሆነ። ሰው ተፈጥሮን ማንበብ ካልቻለ፣ ንባቡን ማጋራት ካልቻለ ሕይወት መቀጠል አይቻለውም። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግር ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ ሕይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱም መጽሐፍ ነው። ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ ነው። እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንም encourage የማናረግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ይህንን ችግር ለመቅረፍ ደራሲያን በሰላ ብዕራችሁ generation ማስተማር የሚያውቁ ግን የማያውቁ ሰዎች ካሉ እነሱንም መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እቺን ሀገር የማስቀጠል ኃላፊነት ከማንም በላይ በሚጽፉ፣ ከምንም በላይ ደግሞ ተፈጥሮን ማየት፣ ማስተዋል፣ ጥበብን ማየት በሚችሉ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ። ኢትዮጵያ ውስጥ ወጣቶች ለማንበብ ለማወቅ የሚያደርጉት ጥረት የሳሳበት አንዱ ምክንያት branding ነው። ጽሁፍ መጻፍ ደራሲያን አሉ፣ ሀሳብ አፍላቂዎች አሉ፣ የፈለቀን ሀሳብ ከወረቀት ጋር የሚያዋህዱ ሰዎች አሉ። ድርሰት ሆኖ ከወጣ በኋላ የሚያሳትሙ አሉ፣ የሚያከፋፍሉ አሉ፣ መልሶም የሚያነቡ አሉ። ይሄ ሰንሰለት ነው። ከዚህ ውስጥ አንዱ ሲበጠስ ጠቅላላ ኢንዱስትሪው ነው የሚወድቀው። ይሄ ደግሞ እንዳይሆን አንዱ ችግር branding ነው። ቅድም እንዳልኩት ደራሲያን critics በጽሁፍ ውስጥ የተለመደ ባህል ነው። ግን branding ኣችን በሚንድ መሆን የለበትም። በዚህ አጋጣሚ ዲያቆን ዳንኤል ክብረትን ሳላመሰግን አላልፍም። በሱ website ላይ ብዙ ጊዜ አዳዲስ መጽሐፎች እንዲተዋወቁ እንዲነበቡ encourage ያደርጋል። ጸሐፊዎች አንዱ ራሳችሁን ማክበሪያ መንገድ ጸሐፍትን ማክበር ነው። የወጣውን ጽሁፍ rational ሆኖ criticize ማድረግ የሙያ ግዴታ ነው። ግን መጽሐፉን በራሱ እያደነቅን መሆን አለበት። መጽሐፉን እያደነቅን፣ መጽሐፍ የሚደነቅ ነገር መሆኑን እየተናገርን፣ ማንበብ የሚያስወድስ መሆኑን እየተናገርን፣ እዛ ውስጥ ደግሞ የሚታዩ ስንክሳሮች ካሉ ነቅሶ ማውጣትና ማረም ተገቢ ይሆናል። ነገር ግን በጋዜጦቻችን በተለይ የሚታየው ጸሐፍት ሲሞጋገሱ ሲወዳደሱ ሳይሆን ሲወቃቀሱ ሲረጋገሙ ነው። Negative energy በራሱ ደግሞ የመደመር እና የማጥፋት ኃይል አለው። ስለምንናገረው ነገር፣ በቃላችን ስለምንዘራው ነገር በጣም መጠንቀቅ ያስፈልጋል። እሱኑ ስለምናጭድ መጨረሻ ላይ ማለት ነው። በቅርቡ የተረጋገጠው የሳይንስ ውጤት የሚያመለክተው ውሃ በተደጋጋሚ ረግመው በምርምር የተገኘ ውጤት ነው። መጨረሻ ያገኙት ሞለኪውል በጣም የተራራቀ የሚያስጠላ ሞለኪውል ሲሆን፣ በአንጻሩ የተመረቀ ወይም ደግሞ bless የተደረገ ውሃ ልክ ጠበል እንደሚባለው ሞለኪውሉ ጥግግቱ የሚያምርና የሚታይ ሆኗል። ሰው 75% ውሃ ነው። 6% አፈር ነው። 4% እሳት ነው። የተቀረው አየር ነው በውስጣችን ያለው። አብዛኛው percent ውሃ በተደጋጋሚ ከምንዘራው ክፉ ቃል የተነሳ ሞለኪውሉ ካንሰር፣ ሞለኪውሉ ጨጓራ፣ ሞለኪውሉ ስኳር እየሆነ ነው ያለው። 4% fire እሳት govern እያደረገ ትውልድ የማይከባበርበት፣ የማይዋደድበት፣ ነገን የማያይበት ሀገር እየሆነ ነው። ባህል ወጋችን፣ value ኣችን እየጠፋ ነው። ይህን የማስቀጠል ግዴታ አለብን። ስለዚህ ዛሬ imagine የምታደርጉት ነገር በሆነ ጊዜ ትውልድ ወደ ተግባር ቀይሮ ከድህነት፣ ከችግር፣ ከእርዛት ሊላቀቅ የሚችልበት መሆኑን ማሰብ ያስፈልጋል። ከዚህ አንጻር ሁለት ሰዎች ማንሳት ማስታወስ ጥሩ ነው የሚሆነው። አንደኛው የቢሆን ዓለም ደራሲ፣ ይኑሩ አይኑሩ አላውቅም፣ ከ25 ዓመት በፊት ቢሆን ዓለም የሚል ድርሰት አቶ ደጉ በሚባሉ ሰው ተደርሷል። በመቼቱ በአስተሳሰቡና በቀረጻቸው character ኦች imaginary የሆነ፣ ያኔን ወይም ዛሬን በሙሉ የማያሳይ፣ ወደፊትን የሚያሳይ ጽሁፍ ነበር። ከእሳቸው ጽሁፍ ውስጥ በርካታው በዓለም innovators realized ሆኗል። የተቀረውም ይሆናል። በቅርቡም በዴርቶጋዳ በሚባለው መጽሐፍ በተወሰነ ደረጃ imaginary thinking፣ imaginary ሀሳቦች ተንጸባርቀዋል። እንደዚህ አይነት የማይዳሰሱ የማይጨበጡ ሀሳቦችን ማቆየት በጣም በጣም አስፈላጊ ነው። እኛ ዛሬ ባንረዳው ባንጠቀምበት ትውልድ ነገ ወስዶ ችግር የሚፈታበትና ካለበት ሁኔታ የሚሸጋገርበት ስለሆነ መጽሐፍ ብሔርን ከብሔር የሚያገናኝ ድልድይ ነው። ባህልን ከባህል የሚያስተሳስር ድልድይ ነው። መጽሐፍ ሰውና ሰው እንዲከባበር እንዲዋደድ የሚያደርግ ትልቅ ሀብት ነው። ሀብት ይዘን ድሃ ተብለን እንዳንቀር ብዕሮቻችሁ ሰልተው ባህላችንን ከፍ ከፍ የሚያደርጉ፣ አንድነታችንን የሚያጠናክሩ፣ ሰላማችንን የሚያጎሉ ከሆነ እኔ ካለ ጥርጥር ላበስራችሁ የምፈልገው ኢትዮጵያ ትልቅ አገር ነች። ምንም ጥርጥር የለውም። ቅድም ከተባለው ህንድ ሳይሆን ከማንም የተሻለ ጭንቅላት፣ ከማንም የተሻለ የማድረግ አቅም እኛ ውስጥ አለ።
እኛ ያጣነው wisdom ነው፣ ጥበብን ፍለጋ ነው። ጥበብን የፈለግን እንደሆነና ለዛ የምንደመር ከሆነ ካለምንም ጥርጥር ቅድም የምናነሳቸው ጥቋቁር ታሪኮች በቅርቡ ይፋቃሉ የሚል ሙሉ እምነት አለኝ። ሳይንስና ቴክኖሎጂ በዚህ ዓመት ከመንግስት በጀት ውጪ ፈንድ በማፈላለግ ስድስት library ዎች በክልል እያደራጀ ነው ያለው። ከ library ጋር ተያይዞ እኛ ያለን ፍልስፍና open library የሚባል ነው። በቅርቡ ቢሮአችንን መጎብኘት ስለሚፈቀድ ትጀምራላችሁ። አንዱ ስራችን በየኮሪደሩ መጽሐፍት library ተብሎ librarian ተብሎ ሰው መቀመጥ የለበትም። ማንም ሰው openly ማንበብ መቻል አለበት የሚል ፍልስፍና እናራምዳለን። ጽንሰ ሀሳቡ የሚነሳው መጀመሪያ ላይ መጽሐፍ መስረቅ እና ለተለያየ ነገር ቀዶ መጠቀም በየትኛውም ዓለም ነበር፣ እኛም ጋር ይኖራል። ግን somehow ያንን risk መሸከም መቻል አለብን። የኋላ ኋላ ቀዶ የጠቀለለበት ሰው ሳይቀር ገዝቶ donate ማድረግ ይጀምራል። ይሄ ደግሞ እንዲሆን መጀመሪያ available ማድረግ ነው። እኛ ቆልፈን መጽሐፍን ካልፈረምክ፣ መታወቂያ ካላመጣህ እያልን እያቀብን ሳይሆን አንብበው፣ ስትፈልግም ስረቀው፣ ችግር የለውም። ኋላ መልሰህ donate ታደርገዋለህ። ምክንያቱም መጽሐፍ ሰርቆ ማስቀመጥ ቦታ ማጣበብ ነው። ዛሬ ቅድም ኮሎኔል እንዳሉት በ digital world በጣም በርካታ መጽሐፎች እያሉ መጽሐፍ ሰርቆ ማስቀመጥ ዋጋ የለውም። ስለዚህ በየቦታው open library ዎች እንዲፈጠሩ እንፈልጋለን። የምንሰራው library ዎች በነፃ ነው ለከተማዎች donate የምናደርገው። በከተማ ውስጥም ሳይንስ ካፌ ለመጀመር ፓተንትና ዲዛይን ጨርሰናል። ሳይንስ ካፌን የቡናና ሻይ የሚሸጥበትን ቦታ የሚነግዱ ሰዎች ካሉ እኛ ዲዛይኑን፣ ሎጎውን እንዲሁም ጥቂት ኮምፒውተሮችና መጽሐፍ በነፃ donate እናደርጋለን። ዋና ዓላማው የእውቀት transfer ን ማረጋገጥ ነው። እዛ መሀል የሚገኝ ንግድ አይደለም እና library ላይ በብዙ እናግዛለን። በሚቀጥለው አውደ ርዕይ እኛም የተወሰኑ መጽሐፍቶች ይዘን እንቀርባለን። በእናንተ መካከል በመገኘቴ በጣም ደስ ብሎኛል። ከይቅርታ ጋር ሳልናገር የማላልፈው ጉዳይ የሃይማኖት አባቶች ስላላችሁ ትናንት የነበራችሁን ትልቅ ገድል መድገም አለባችሁ። በብዙ ሀገራት ለምሳሌ የኦርቶዶክስ ትልቅ ቤተክርስቲያን ናት። በየቦታው አዲስ አበባ ውስጥ 10 ካፌ፣ 10 የቡና መሸጫ ቦታ ላይ የሃይማኖት መጽሐፍት ሳይቀሩ article ኦች ብታስቀምጡና ሰዎች በነፃ እንዲያነቡ ብታደርጉ በጣም ጠቃሚ ይሆናል። እጅግ አድርጌ አመሰግናለሁ።